መጠቀም እንደሚያስቀጣ ታውቃላችሁ አይደለ?
ለሱ ነው ቁርስ የሰራሁለት ማለት ነው። እየሰማችሁ ነው። ያው እንደምታዩት ማለት ነው። ለፓኪስታኑ ባሌ ነው የሰራሁለት።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ አላችሁ? ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነውና ያው ምንድነው የምላችሁ ነገር ቢኖር ያው ዛሬ እንደዚያ ያምርብኛል ብዬ አስባለሁኝ። ለማንኛውም እንኳን ሰላም መጣችሁ ሁላችሁም። ዛሬ በአዲስ ቪዲዮ መጥቻለሁኝ እና ቪዲዮ ደግሞ ዘና ፈታ እንደሚያደርጋችሁ ተስፋ አደርጋለሁኝ። ሌላው ምን ነበር መሰላችሁ? ዛሬ በቪዲዮ ስመጣላችሁ ሁለት ነገሮችን ይዤላችሁ መጥቻለሁ። አንደኛዋ ያው በ thumbnail እንዳያችሁት ማለት ነው እና ወይም ርዕሱ እንዳያችሁት ማለት ነው። ለማንኛውም እስከ መጨረሻ ግን ከኔ ጋር ቆዩ ማለት ነው። ዘና ፈታ ብላችሁ እንደምትሄዱ አልጠራጠርም ማለት ነው። የፀጉርሽ ፍሪዝ ደግሞ እንደዚህ ያምርበታል ካላችሁኝ እንደዚህ ሁሌም እመጣለሁ ማለት ነው። ሰምታችኋል። ለማንኛውም እስከ መጨረሻ አብራችሁን ቆዩ ማለት ነው።
የምትለቁ ስነ ስርዓታችሁን ያዙ። ፎቶዋን የምትጠቀሙ ስነ ስርዓታችሁን ያዙ። በዩቱብ ሕግ የማንም ቪዲዮ መጠቀምም ሆነ ፎቶ መጠቀም እንደሚያስቀጣ ታውቃላችሁ አይደለ? እያስፈራራኋችሁ አይደለም። ነገር ግን የእናቴን ክብር በእኔ ምክንያት ዝቅ ማድረግ ስለማልፈልግ ነው ይህንን የምላችሁ ማለት ነው።
በዚህ ደረጃ ሂዳ ምናምን መናገር የለባትም ምናምን ነገር ላላችሁ ለአብርሽ እንደዛ ብላችሁታል
ውስጥ አስገብታችሁ ለእናቷ ክብር የላትም ሲል አይ ክብር አለው።
እንግዲህ ማስጠንቀቂያ በቃ ማስጠንቀቂያ ተሰጥቷችኋል። ትናንሽ ዩቲዩበሮች ከእንግዲህ የእማማ ጨቤን ቪዲዮ የእማማ ጨቤ ቪዲዮ የምትጭኑ የሚሆን የእማማ ጨቤ እናት ፎቶ የምትለጥፉ የሚሆን ወዮላችሁ፣ በዩቲዩብ ሕግ ያስቀጣል። ይሄ ማለት ምን ማለት ነው? እምቢ የምትሉ ከሆነ strike እልካለው እያለች ነው። Strike እልካለው እያለች ነው። እዚህ ማዶ ጭቃ፣ እዛ ማዶ ጭቃ፣ የማማ ጨብዬ ጫማ ዳርዳሩ ጭቃ ነው። ጨረቃ ልል ነበረ፣ ጭቃ ነው። ዳርዳሩ ጭቃ ነው። አበባ ድንች፣ አበባ ድንች። አይ ለሷ አይሆንም ይሄ ዘፈን። ውሃ ውረድ ውረድ ባቦይ ባቦይ፣ ውሃ ውረድ ውረድ ባቦይ ባቦይ፣ ያሳደጉት ውሻ ይናከሳሉ። ኧረ ቆዩ እንዴ እናንተ ቆዩ ቆዩ ቆዩ። ለሷማ ማለት ነው ለሷማ ይሄ ያስፈልጋታል። ውሃ ውረድ ውረድ ባቦይ ባቦይ፣ ውሃ ውረድ ውረድ ባቦይ ባቦይ፣ ያሳደጉት ውሻ ይናከሳሉ። እማምሌሊ እማምሌላ ያላስጮኩት በደንብ ማለት ነው። እዚህ ጋር እንትኗ ስላለች ነው መዳም ስላለች ነው እንጂ በደንብ ብጮህ ደስ ባለኝ ማለት ነው። በደንብ ብዘፍንላት ማለት ነው። እዚህ ማዶ ጭቃ፣ እዛ ማዶ ጭቃ፣ የማማ ጨብዬ ጫማ ዳርዳሩ ጭቃ ነው። ዳርዳሩ ጨረቃ ነበር የሚባለው። ማለት አንድ ሰው ከወደዳችሁት እዚህ ማዶ ጭቃ፣ እዛ ማዶ ጭቃ፣ የማማ ጨብዬ ጫማ ዳርዳሩ ጨረቃ ልል ነበር። ነገር ግን ዳርዳሩ ጨረቃ ሳይሆን ዳርዳሩ ጭቃ ነው ማለት ነው። እና ማስጠንቀቂያ በቃ ከእንግዲህ ቪዲዮ እንዳሰሩ ስርዓታችሁ ያዙ ከእንግዲህ ማለት ነው። እዚች ጋ ግን ማለት ነው ማን ነው ያመጣው? ራሷን አመጣችው። ራሷ አይደል እናቷን ይዛ የመጣችው። ሲጀመር ማለት ማንሽም ሁኚ ማንሽም ወደሽም ጠላሽ ሚዲያ ላይ እስከወጣሽ ድረስ ማለት ነው ማንም ይሁን የሆነ ነገር ከሰራሽ አጥቦ ያሰጣሻል። ይህንን ነገር ትክክለኛ አምናችሁበት መውጣት ነው እንጂ እናቴን ምናምን እናቷም ራሷ ዩቲዩብ ከፍታለች አይደል? በቃ ዞሮ ዞሮ ወደ ሚዲያው ዓለም መጥታለች። ሲቀጥል እናቷን ያስገባችው እሷ ራሷ እንጂ እኛንን ያስገባ ነው። እራሷ መጣች። ባሌ ከዳኝ አለች። መጀመሪያ ባሌ አገባኝ አለች። እዩልን ሰርግ ብዙ መደገስ አይቻልም አለች። እንደ ወኛም እኔ ራሱ ፍቅር ሰርግ እኮ መደገስ ብዙ ወጪ፣ አረ ምን ቀጥ ብዬ ስልክ ደውዬ ማለት ነው ፍቅር እንዴት ነህ ደህና ነህ? ይኸውልህማ ሰርግ እኮ ሰርግ ማለት ነው ሰርግ መደገስ እኮ ቀረ። ለምን ፍቅር ምን አስበሽ ነው ማለቴ ይኸውልህ ዛሬ ማለት ነው እማማ ጨቤና ኢክሩ የሚባሉ ማለት ነው እውነት ደስ የሚል በቃ በሰርጋቸው ምናምን እንትን ማለት ዛሬ ማለት ነው እማማ ጨቤ የሚባሉና ቢኒ የሚባሉ ማለት ነው ብታይ በጣም ነው ደስ የሚሉት። ብታይ እውነት እውነት በጣም ነው ደስ የሚሉት ማለት ነው። ከዛ እንትን በምንድን ነው በባጃጅ ማለት ነው በባጃጅ እየሄዱ ምናምን ነገር የተወሰነ ምግብ ሰርተው ምግብ እያከፋፈሉ በቃ እንደዚህ ሰርጋችን፣ ከዛ ፎቶ እንነሳለን። በቃ ወጪ ምናምን አናወጣም። እሺ ፍቅር ምን ትላለህ ነው እንዴ?
ለማንኛውም እስቲ አየውና እስቲ በቃ መጀመሪያ ሰርግ እያልሽ እያጨናነቅሽኝ ነበር እንዴ? አይ ፍቅር ሰርግማ እኮ ብዬክ ነበር። ነገር ግን የምር በጣም ነው ደስ የሚሉት ብታይ በቃ። አሁን ግን እንዳውም link ኡን እልክልህና ገብተህ ታያቸዋለህ እና ከዛ በኋላ ያለክን ሀሳብ ትሰጠኛለህ ማለት ነው። ምክንያቱም እኛ ማለት የሆነ መልካም ነገር ነው ሰውን ራሱ እንደዚህ ብዙ በትንሽ ነገር እንዲሰሩ ማድረግ ማስተማር ማለት ነው። ሰዎች ራሱ ከኛ ብዙ ነገር ይማራሉ። ምን ትላለህ? ማለት ብዙ ወጪ እንዳያወጡ የሰሩትን ብራቸውን እንዳያባክኑ ማለት ነው። Okay እሺ ፍቅር እንደዛ ካልሽ አሪፍ ነው። በቃ ችግር የለውም። እሺ ለማንኛውም ያው ስንገናኝ የምንወያይበት ይሆናል። እና ደግሞ አንዳንድ ነገሮች በሚዲያ የምታያቸው ነገሮች ሁሉ እውነት አይደሉም። ያው ለእንትን ብለው ነው የሚሰሩት፣ ማለቴ ለእይታ ምናምን ብለው ነው የሚሰሩት። አረ ፍቅር ምን አስበህ ነው? እንደዛ እኮ አይደለም። እውነት በጣም ነው የሚዋደዱት። ለእይታ ምናምን አይደለም። በጣም የሚዋደዱ ሰዎች ነው ብታይ እሱ ራሱ ማለት ነው እውነት ጂንስ ሱሪ ለብሰውና ከእንትን ነው በቃ አላካበዱ ምንም ነገር እና ለእይታ ምናምን አይደለም። በጣም ከልባቸው ከውስጣቸው ይፋቀራሉ እና ለዘላለም ራሱ የሚጣሉ ምናምን ራሱ አንድ ቀን የሚጣሉ ራሱ አይመስልም። አይ አንቺ ልጅ ህፃን ነሽ እንዴ? ህፃን ነሽ ልበልሽ ወይስ ምነሽ ልበልሽ? ሚዲያ ላይ የሚወሩ ነገሮችና የሚታዩ ነገሮች ሁሉ እኮ እውነት አይደሉም። ገና ልጅ ነሽ፣ አላደግሽም አይደለ? እስቲ ቀስ ብለሽ እደጊ። ለማንኛውም የእኛ ነገር እግዚአብሔር ያውቃል። እሱ አንቺና እኔ ብቻ እንገናኝና ከዛ በኋላ የምንወስን ይሆናል። እና በሚዲያ የምታያቸው ነገሮች ግን ሁሉም ነገር እውነት አይደሉም። ከአንቺ ህይወት ጋር አታገናኛቸው። ምክንያቱም አንቺ በራስሽን ህይወት ብቻ ኑሪ፣ በራስሽን ዓለም የፈለግሽውን ነገር ለማድረግ ሞክሪ። እሺ ፍቅር በቃ ችግር የለውም። ለማንኛውም አንተ ሁሌም ትዳረቃለህ አይደለ? እሺ በቃ ችግር የለውም። ለማንኛውም እናወራለን። ቻው በቃ bye። እኔ አሁን እነሱን እያየው ነው እና ደስ ይላሉ። ብቻ ያው እነሱን እያየው ላጣጥምበት። Bye bye bye። ከፍቅረኛ የነበረኝ ግንኙነት በነ ይክሩ የተነሳ እንደዚህ ይመስል ነበር። እነሱ በባጃጅ መጡ። እነሱ እንትን ምንም ነገር ድግስ አያስፈልግም አሉ። እነሱ እንደዛ ፎቶ እየተነሱ ውርጭን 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 እያሉ ከዛ ራሷን አምጥታ ከዛ ቤቱን ማሳይታን እንደዚህ እንደዚህ ፈርሻ እንደዚህ እንትን አለ ምንድን ነው የሚባለው? ከነባ ከፈለጋችሁ ባጭሩ ምናምን ቲቪ ይህንን አደረግኩ፣ ቲቪ እንደዚህ ሰራሁኝ፣ ቤቱን እንደዚህ በዚህ መልኩ አስተካከልኩት፣ ኩሽና ይሄ ነው፣ surprise አደረግኩት ምናምን እያለች ከርማ ከዛ በኋላ ደግሞ ቤቱን ያነጠፈችውን ቤት ንቅልቅልቅልቅል አድርጋ መጥታ ከባሌ ተጣላው፣ አባረረኝ፣ ቢኒ መታኝ ብላ ከእናቷ ጋር መጥታ እሷ መጣችሁ እንጂ እኛ ቤቷ ሄደናል። እኛ የአንቺ ጓሮ ሄደን ነው እንዴ የአንቺ ቪዲዮ ያየ ነው? አንቺ አይደለሽም ሚስጥርሽን ያወጣሽው፣ አንቺ አይደለሽም ገመናሽን ያወጣሽው። እኔ ራሱ ሞኙ ስልኬ ራሱ የዛኔ እንዳውም ስራ ላይ ነበር ልጁ። ፍቅር የእነሱን ቪዲዮ የላቸው ብዬ መደወሌ አየሽ እና ተጠንቀቁ ላልሽው እዚህ ማዶ ጭቃ እዛ ማዶ ጭቃ አይደለም፣ አይገባሽም። እሱን እዚህ ማዶ ጭቃ ውሃ ውረድ ውረድ በቦይ በቦይ ያሳደጉት ውሻ ይናከሳሉ። ሰዎች እኛ እናሳድጋቸውና ከዛ በኋላ ደግሞ ማለት ነው ወጥተው በአናታችን ላይ ይሰቀላሉ ማለት ነው። እና ይክሩን አድርሱላት። እውነት share እያደረጋችሁ አውቃለሁ። ቻናሌ ሞተዋል። ደግሞ ችግሩ እኮ ቻናሌ ሞተዋል። ቻናሌ share አያደርገውም ዩቲዩብ፣ ምክንያቱም ያው strike ስለነበረብኝ ማለት strike እንኳን አትልኪብኝም ተተክለሽም ቢሆን ማለት ነው። እና አትልኪም፣ ምክንያቱም የሚልክ strike አይደለም የምጠቀመው። እና ለማንኛውም ለእሷ ያለን ይህ ይመስል ነበር። እስቲ ወደ ቀጣዩ ደግሞ ወደ ሁለተኛው part እንሂድ። ቲቲ ራሱ አሁን በኢክሩና በቢኒ ፍቅር እንትን ብዬ ቤታቸው በትነው አሁን ደግሞ ቲቲ እንደው እኔ በነ ኢክሩ ይብቃ ፍቅር ብላ ይኸው በንጋሌ ፓኪስታኒ ልታገባ ነው። ቤቷን ድረስ መዳም ቤት ድረስ ጠርታው። ለማንኛውም እስቲ የመዳም ቤት ድረስ የተጠራውን ፓኪስታኒ አይተን እንምጣ፣ አይተን እንምጣ። እንዴት እንደጠበሰችው ማሳያችኋለሁ ማለት ነው። ምክንያቱም እኔ ከእሷ ጋር ነበርኩ፣ አሳያችኋለሁ እንዴት እንደጠበሰችው። ተከታተሉ እስከ መጨረሻ እንዳትሄዱ አደራ።
ለሱ ነው ቁርስ የሰራሁለት ማለት ነው። እየሰማችሁ ነው። ያው እንደምታዩት ማለት ነው ለፓኪስታኑ ባሌ ነው የሰራሁለት፣ ለሱ ነው ቁርስ የሰራሁለት ማለት ነው። እሱ ናስር تعال أكل ናስር። ያው እንደምታዩት ፍርፍሩ በዚህ መልኩ አልቋል ማለት ነው። ቁርሳችንን ልንበላ ነው። ቁርሳችን ልንበላ ነው እና ያው አሰራሩን ከፈለጋችሁ መቼም እናንተ ሁሉን ነገር ለየው ሁሉን ነገር አሁን ትንሽ ቆይታችሁ ሰውየውን ማሳየኝ ማለታችሁ ስለማይቀር comment ላይ ያሳውቁኝ። ይሄን ይመስላል ማለት ነው ፍርፍራችን። እሱን ሰውየውን ግን አላሳያችሁም። ሰውየውን አይታችሁታል የሆነ ቪዲዮ። ይኸው ይሄን ይመስላል ማለት ነው ፍርፍሩ። ቃሪያው ከኔ በኩል መሆን ያለበት፣ እሱ ቃሪያ ይበላል እና ይሄን ይመስላል ማለት ነው። ኑ እንብላ። ሰምታችኋል። እሱ ያቃጥለዋል፣ ጥሩ አይደለም። እኔ ነኝ የምበላው ቃሪያ፣ ቃሪያው ወደ እኔ እሱ ነጭ ነጭ ሰው ቃሪያ አይወድም ብዙ፣ ያቃጥለዋል። እና ይሄን ይመስላል ማለት ነው ቪዲዮዬ። Like አድርጉ፣ comment አድርጉ። በቀጣይ ከፈለጋችሁ ያለውን ነገር አብራራላችኋለሁ። ስለሱም ስለኔም ያለውን ነገር ይሄን ይመስላል ማለት ነው። Bye bye።
እንግዲህ ቲቲ ማለት ነው፣ ቲቲ ማያውቃት ሰው የለም። እና ፓኪስታኒ ልታገባ ነው። ፓኪስታኒ ልታገባ ነው። ይሄ የመጣው በምን የተነሳ ነው? የኢትዮጵያ ወንዶች ራሱ ሊጠሉ ነው። ግን ቲቲ ለምን ፓኪስታኒ ለምን እኔ ናፈቀኝን እንጀራ ለፓኪስታኒ እያበላሹ እንዲህ እንዴት ስትጀነጅነው ራሱ እርግጥ ማለት ነበርኩኝ ደውላለኝ ነበር ነገሩ። ቆይ ማለት እንዴት እንደሆነ record ዷንም አሰማችኋለሁ ማለት ነው። አረ ምን record ዷን ልደውልላትና ያለውን ነገር ላሰማችሁ። Hello ቲቲዬ፣ እንዴት ነሽ? ደህና ነሽ? አለሁልሽ። ምን ነው በሰላም ነው የደወልሽው? አዎ እባክሽ አጁዬ፣ የሆነ ሰው እያወራሁ ነበር። ማን ነው እሱ ደግሞ? እሱ ማለት ኢትዮጵያ አይደለም እንዴ? ቲቲ ኢትዮጵያ አይደለም፣ ወንድ ነው። እና ኢትዮጵያ ካልሆነ ማለት ለምንድን ነው የምታወሩት ታዲያ? ኢትዮጵያ ካልሆነ በምን ትግባባላችሁ? የምንግባባውማ በአረብኛ ነው የምንግባባው። በአረብኛ ነው የማወራው የምናገረው ማለት ነው። እና በአረብኛ ነው የምትግባቡት ማለት ነው። አዎ አጁዬ፣ እና በቃ ፍቅር ይዞኛል ከአንቺ ጋር እያለኝ ነው። እና እኔም በቃ የኢትዮጵያ ወንዶች አማረውኛል። የኢትዮጵያ ወንዶች ስላማረሩኝ በቃ እሱን አግብቼ ልቀመጥ። እንዴ ቲቲ በሰላም ነው እንዴ እሱ የምታገቢው? ምን አስበሽ ነው እንዴ? ባልጠፋ ወንድ እንዴት ነው ባልጠፋ ወንድ ቆይ ፓኪስታኒ ልታገቢ የምትችይው? ምንም እንኳን ብትማረሪ በኢትዮጵያ ወንዶች እኮ አንቺን ማለት በቃ ለአንቺ የሚሆን ሰው አታጪም። ሁሉም ሰው ደግሞ እኩል አይደለም። አንድ ሰው አስመረረሽ ማለት ያም ሰው ያሳም እንትን ምንድን ነው የሚባለው? ያም ሰው ይጎዳኛል ማለት አይደለም። ሁሉም ወንዶች ደግሞ መጥፎ አይደሉም። አይ አጁዬ በቃ እኔ ማለት በቃ ወስኛለሁ። በቃ የኢትዮጵያ ከውጭ ሀገር ዜጋ የውጭ ሀገር ዜጋ ማግባት እንዳለብኝ ወስኛለሁ እና በዛ ነው። እሺ እንዳታኮርፊ እንግዲህ ምንም ማድረግ አልችልም። ኧረ ቲቲዬ እኔ ምን አኩርፋለሁ? ይሄ እኮ የራስሽ ህይወት ነው። ነገር ግን ማንኛውም ነገር ከማድረግሽ በፊት ማሰብ አለብሽ። ማለት አሁን እሱን አግብተሽ እንደገና ስደት ላይ ነው የምትኖሪው። ከቤተሰቦችሽ መገናኘታችን ሲጀምር እንዴት ነው እሱን አቅፈሽ ራሱ እንዴ አይደብርም እንዴ? አይሰማም ድምፅሽ። እውነት አስቢበት። ለማንኛውም ይኸውልሽ አስቢበት። ነገሮችን ማለት ነገሮችን ይስተካከላሉ። ሁሉም ሰው ደግሞ አንድ አይደለም። ስለዚህ የውጭ ሀገር ዜጋ ከምታገቢ እንደው እግዚአብሔርን ቆመሽ ራሱ ብትቀሪ፣ ቆመሽ ቅሪ እንዴ! ኧረ እኔ ቆመሽ ቅሪ አላልኩም እንዴ! ቆመሽ ቅሪ ሳይሆን ማለት የውጭ ሀገር ዜጋ ከምታገቢ ቆመሽ ራሱ ብትቀሪ ምንም ችግር የለውም ነው ያልኩት። እና አስበሽዋል እንዴ? ቆይ ማለት የውጭ ሀገር ዜጋ እሱን ከእሱ ጋር አሁን ኧረ እኔ እንጃ፣ እኔ እንጃ አላቅም እንዴት የውጭ ዜጋ እንደሚያገቡ ሌሎቹ ራሱ። አይ አጅዬ በቃ እንግዲህ ወስኛለሁ፣ የራሴ ውሳኔ ነው። ብቻ ያው እንደ ጓደኝነትሽ ላማክርሽ ብዬ ነው። እሺ በቃ እንግዲህ ቲትዬ ከወሰንሽ እንግዲህ የራስሽ ውሳኔ ነው። ዋናው ነገር አንቺ ደስተኛ እንድትሆኝ ነው። አንቺን ደስተኛ የሚያደርግሽ ከሆነ ዋናው ነገር እሱ ደስተኛ ያድርግሽ። ደስተኛም ካደረገሽ ደግሞ ምንም ችግር የለም። እኔም ደስተኛ እንደሆንኩ ጭምር ነው ማለት ነው። ስለዚህ ዋናው ነገር አንቺ ደስ ይበልሽ፣ ደስተኛ ሆነሽ ኑሪልኝ እልሻለሁ። እሺ ውዴ። እሺ በቃ ችግር የለውም። እና አጁዬ ያውን እስቲ ነገ እመጣለሁ ብሎኛል እና መዳምን ደግሞ ላስፈቅዳት ምናምን ነገር። እሺ በቃ አስፈቅጃት፣ አስፈቅደሻት ከዛ በኋላ ከመጣ ችግር የለውም እና ንገሪኝ እስቲ ምን እንደሚፈጠር ማለት ነው። እሺ በቃ። ውይ ቲቲ ደወለች። ምን ተፈጠረ ግን? ሰላም ቲቲዬ፣ ምን ተፈጠረ? ፈቀደችልሽ? ይምጣ አለችሽ? እቤት ድረስ? አይ ጥሩ ነው እንግዲህ። እና ቤት ድረስ ከመጣ እና ምን ልትሰሪለት ነው? ፍርፍር ፍርፍር ሰርተሽ ልታበይው? አዎ አጅዬ፣ እና የኢትዮጵያ ምግብ መለማመድ አለበት። ምናልባት ኢትዮጵያ ራሱ ከሄድን ያው መለማመድ አለበት እዛ እንዳያስቸግረኝ። እሺ በቃ እንደዛ ከሆነ ችግር የለውም በቃ። እና አሪፍ ነው፣ አሪፍ ፍርፍር ስሪለት እና ይወደዋል ብዬ ተስፋ አደርጋለሁ። እና የሚያቃጥል ነገር ደግሞ እንዳትከችበት። ያው ነጮች የሚያቃጥል ነገር አይወዱም። ነገሩ ይኸውልሽ ማለት ቃሪያ ምናምን ነገር ጥሩ ነው፣ ለሰውነቱም ጥሩ ነው፣ ለጤናውም ጥሩ ነው። መድኃኒት ምናምን አይጠቀምም። እና ያው አረቦችም ሆነ ነጮቹም አንዳንዶቹ ያለ መድኃኒት አይኖሩም እንደኛ ማለት ነው። እና አስለምጂው እሺ ማሬ። እሺ በቃ ችግር የለውም። እና በቃ አሁን ሊመጣ ነው ልለባብስ ምናምን ነገር። ምንድነው? ቆይ ምን ለብሰሽ ነው የምትጠብቂው? እባክሽ አጅዬ ማንም ነገር ነው ለብሽ የምጠብቀው እንዴ? ማንም ነገርማ አይደለም ለብሰሽ የምትጠብቂው። እንደ ማንኛውም ሴት ፍቅረኛሽ ነው የምትቀበይው። ዞሮ ዞሮ አምነሽበታል። በንጋሊ ይቅርታ፣ እሺ ይቅርታ ማለት እኔ ባልሽን ለማጣጣል ፈልጌ አይደለም። ያው አንቺ ለወደድሽው ነገር እኔም የወደድሽውን ወድጄልሽ ግዴታዬ ነው ማለት ያፈቀርሽውን ሰው አፈቅርልሻለሁ። እሺ ትትዬ ነው ውድ እና ችግር የለም። ተለባብሰሽ ፏ ብለሽ ምናምን ጠብቂው። ቁርስስ ግን ይኸውልሽ አደራ ማለት ቤት እንዳያድር ማለት ነው። ልደር ራሱ ቢል እንዳያድር ምንም ነገር እንዳትሰጪው እሺ። ደግሞ የሆነ ነገር ቀምሶ ደግሞ ማለት ነው ላሽ ብሎ እንዳይሄድ እና ወደ ዞሮ ዞሮ ማለት ነው ወደ ትዳር ዓለም ቤት ካለው የራሱ ቤት ካለው ምናምን ነገር ወደ ትዳር ዓለም ዞሮ ዞሮ አንቺ መከርኩሽ መከርኩሽ እምቢ ብለሻል፣ ወስነሻል አይደል? አዎ በቃ ምንድን ነው የምትጮይብኝ? በቃ ይሄ የራሴ ውሳኔ ነው። ስለሱ ብዙ ልታወሪ አልፈቅድልሽ። ኧረ ቲቲ ምን ሆነሻል? እኔ እኮ ስለሱ እያወራሁኝ አይደለም። ስለሱ እያወራሁኝ ሳይሆን ራስሽን ጠብቂ ለማለት ያክል ነው። እንዴ ራስሽን ጠብቂ በቃ ምንም ነገር እንዳትሰጪው ማለት እንዳትሰጪው ያልኩሽን ነገር ገብቶሻል ምን እንደሆነ ማለት ነው። ስለዚህ ከእሱ ጋር ምንም ነገር ግንኙነት ማድረግ የለብሽም። በቃ ዞሮ ዞሮ ማለት ተዋውቀሽ ምን ብለሽ ግን ዝግጁ እስከምትሆኝ ድረስ እሱ ለትዳር ዝግጁ ሲሆን የፈለግሽው ታደርጊያለሽ። እሺ በቃ አባ አትጩይብኝ። በቃ ሊመጣ ነው። ቻው በቃ ቻው። እና ለምንድን ነው እዚህ ኮስተር የምትይው? ቻው በቃ እሺ፣ መልካም የፍቅር ጊዜ። አበባ ምናምን ጎዝግዘሽ ጠብቅ። በዛውም ቻው bye። ጥርቅም አደረገችው ስልኩ ዘጋችው። ውድ ቤተሰቦቼ እንግዲህ ቲቲ ስልኩን ዘግታብኛለች ማለት ነው። እና የቲቲ ፍቅር ጊዜ እንደዚህ ይመስል ነበር። እናንተም ሀሳብ አስተያየታችሁን ጻፉ ማለት ነው። እና እኔ አታግቢ ብያት ነበር፣ ነገር ግን ፓኪስታን ልታገባ ነው። እና ስለተከታተላችሁኝ አመሰግናለሁ። በሚቀጥለው part ግን ያው ሌላ ቦታ እንዳይደርሱ ተስፋ አደርጋለሁ። ማለት መጨረሻቸውን እናያለን ማለት ነው። ወዳችኋለሁ፣ አከብራችኋለሁ። Bye bye።